ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ ለእናንተ ይሆናሉ ያልኳቸውን መረጃዎች አሰባስቤ ይዤላችሁ መጥቻለሁ። አብራችሁ እንድትቆዩ በአክብሮት ጋበዝኳችሁ። እንዲሁም like ና share እያደረጋችሁ ሌሎች ሰዎች እንዲደርስ ማድረጋችሁንም እንዳትዘነጉ። አዳዲስ የሆናችሁ ሰዎችም subscribe እያደረጋችሁ ዕለት ዕለት አዳዲስ መረጃዎች እንዲደርሷችሁ ቤተሰቦች እንድትሆኑ ስል በአክብሮት ጠየኳችሁ። ወደ መረጃው ስናልፍ ቀይ ባህር የኢትዮጵያውያን ቀይ መስመር እንደሆነ ተነገረ። አንድ የጽንፈኛው አባል የነበረ ቅሽሩ የተባለ ወይም በእነሱ አጠራር የስናይፐሩ ጌታ እያሉ የሚጠሩ ዛሬ በጀግናው የሀገር መከላከያ ሰራዊት እርምጃ ተወስዶበታል። ነዳጅ የጫኑ ተሽከርካሪዎች ጮጮሆ ላይ በተተኮሰ ጥይት መንደዳቸው ተሰምቷል። እንዲሁም የዘመናትን እንባዋን ያበሰ የህዳሴው ግድብ ገድል የሚል የኢፌዴሪ መከላከያ ሰራዊት ያዘጋጁት ጽሁፍ አለ። እሱንም ማቀርብላችሁ ነው የሚሆነው። አብራችሁ እንድትቆዩ በድጋሚ ጋበዝኳችሁ። ወደ ዝርዝር መረጃው ስናልፍ አባይ የማይደፈር የመሰለውን የደፈረ ኢትዮጵያ እጆች አሁን ደግሞ ቀይ ባህር ላይ ታሪክ ሊሰሩ ዝግጅት ላይ ናቸው። ቀይ ባህር የኢትዮጵያውያን ታሪክ ሀብት መሆኑን በዓለም ማህበረሰብ ዘንድ የታወቀ ጉዳይ ነው። ኢትዮጵያ የሰውን ሀብት የማትፈልግና የራሷን አሳልፋ የማትሰጥ፣ በሀገራት ግዛት ሉዓላዊነት የምታምንና የምታከብር ትልቅ አገር ናት። ቀይ ባህር የኢትዮጵያውያን የስልጣኔ እምብርት፣ የማንነታችን መገለጫ ነው። ኢትዮጵያ በጋራ ጥቅም ላይ የተመሰረተ አብሮ የመልማትና የማደግ የባህር በር ጥያቄ ይዛ ብቅ ብላለች። ላንጨርስ አንጀምርም እንዳሉት መሪያችን እኛም ወደ ኋላ ላንል የትውልድን ቀጣይ ዕጣ ፈንታ ልንወስን ወደ ቀይ ባህር ጉዞ ጀምረናል። ወደ ሌላኛው መረጃ ስናልፍ ነዳጅ የጫኑ ተሽከርካሪዎች ጮጮሆ ላይ በተተኮሰ ጥይት መንደዳቸው ተሰምቷል። ሁለት ነዳጅ የጫኑ ተሽከርካሪዎች በአማራ ክልል ጮጮሆ በሚንቀሳቀሱ አካላት በጥይት ተመተው መቃጠላቸው ነው የተሰማው። ጥቃቱ የደረሰው ትላንት ሐምሌ 25 2017 ዓ.ም ጋይንት መንገድ ላይ መሆኑን የገለጸው ዘገባው ተሽከርካሪዎቹ ከጅቡቲ ነዳጅ ጭነው ሲጓዙ እንደነበርም አመላክቷል። መኪኖቹ በደቡብ ጎንደርና በሰሜን ወሎ እገታ ዝርፊያን በመፍራት በእጀባ እየሄዱ ባሉበት ነው በጥይት የተመቱት። ነዳጅ የጫኑ እነዚህ ተሽከርካሪዎች ጮጮሆ ተብሎ በሚጠራው የመቄትና የላይ ጋይንት ወረዳዎች ላይ መቃጠላቸውን ዘጋቢዎች ከምስል ጋር ልከውልናል። በውድመቱ የደረሰውም ጉዳት 40 ሚሊዮን ብር የሚገመት መሆኑን የገለጸው ዘጋቢያችን የተጫነው ነዳጅ ለሕዝብ አገልግሎት የሚውል እንደነበርም አሳውቋል። በእጀባ የሚደረግ ጉዞ ንብረትን ከውድመት ሹፌሮችንም ከሞት መታደግ ካልቻለ አሽከርካሪዎች በአዲስ አበባ ዙረው የመምጣት አማራጭ ቢጠቀሙም ይሻላል ሲል ዘጋቢያችን ምክሩን ያቀርባል። ወደ ሌላኛው መረጃችን ስናልፍ የዘመናትን እንባዋን ያበሰው የህዳሴው ግድብ ገድል። የኢፌዴሪ መከላከያ ሰራዊት ነሐሴ 26 ቀን 2017 ዓ.ም። ከአውሮፓ እስከ መካከለኛው ምስራቅ ተንሰራፍቶ አይነቃነቅ የመሰለው የሮማ ኤምፓየር ከዓይኗ ስር ሲፈራርስ በአርምሞ ታዝባለች። የነ ፐርሺያን አይነኬ ይባል የነበረው የጊዜው ሀያላን ሀገራት አካሎ የዋጠውናም የግዙፍ ግዛት እንክትክት ብሎ ሲወድቅም የተመለከተች ትዝታ ብዙ ነች። ኢትዮጵያ ከጥንት እስከ ዛሬ ስሟን አስጠብቃ ነበረች፣ አለች፣ ትኖራለች። በሀገረ መንግስት ግንባታ ታሪኳ ከዓለም ሀገራት እኩል ብትሰኝም የማይበዛባት ናት የሀገራት አንጋፋዋ ኢትዮጵያችን። የዚችን ቀልብ ሳቢና እምቅ ታሪክ በቅጡ ያልተጠናላት ሚስጥረ ብዙ ሀገርን ድብቅ እውነታ ለማወቅ የቋመጡ አውሮፓውያን በብዙ ስለመልፋታቸው ሀገራትና ታሪካቸውን አሳሽነን ከሚሉት መካከል ጄምስ ብሩስን ማስታወስ በቂ ነው። ኢትዮጵያ በአሁናዊ ሉዓላዊ ዓለማችንም አስፈላጊነቷና በወሳኝ ስትራቴጂክ አቀማመጧ ዓይን የሚጣልባት መሆኗ እየቀጠለ ብቻ ሳይሆን ማት ዋጋዎችን እያስከፈላት ወሳኝ ብሔራዊ ጥቅሞቿን እንድታጣ መደረጓ አብሰልሳይ የታሪክ እውነታ ነው። እኛ የኢትዮጵያ ወታደሮች ከምንም በላይ አጽንኦት ሰጠን የማንኛውንም መስዋዕትነት ለመክፈል ለሰከንድ የማናቅማማበት ጉዳይ ቢኖር የውድ ሀገራችን ኢትዮጵያ ብሔራዊ ጥቅም ነው። በስኬት ተጠናቆ በቅርቡ ለምርቃት ዝግጁ የሆነው ታላቁ የህዳሴ ግድባችን እውን እንዲሆን በጽናት የከፈልነውን ውድ መስዋዕትነት በኩራት የምናወሳው ብቻ ሳይሆን የግድቡ አርማታ ሲላወጥ ውሃ ብቻ ሳይሆን የእኛም ደም እንደነበረበት ስናስብ ታላቅ ደስታ እየተሰማን ነው። ለህልውናዋ ስለምንሞትላት ኢትዮጵያችን ብሔራዊ ጥቅም መረጋገጥ ላፍታ የማንዘናጋ ከመሆናችንም በላይ የህዳሴው ግድብ በድል በቀይ ባህርም ተደግሞ የተነጠቅነው እውነታችን እንዲመለስልን በልበ ሙሉነት እናምናለን። ስንሞትላት በደመ ነፍስ አይደለም፣ አካላችን ስንገብርላትም እንዲሁ በተራ ጀብድ ሳይሆን ታሪኳን ጠንቅቀን ስለምናውቅ ነው። በባዕድና በባንዳ እኩል ሴራ እንዴት ከቀይ ባህር ተገፍተን የብዙ ጂኦፖለቲካዊ፣ ኢኮኖሚያዊ ወሳኝ ብሔራዊ ጥቅሞቻችን እንዳጣን ነጋሪ ሳንሻ ጠንቅቀን የምናውቀው ጉዳይ ነውና የኢትዮጵያችንን እንባ ለማበስ ሁሌም ዝግጁ ነን። የቀይ ባህር ታሪክ ስብራቷ ታክሞ የታላቅ ሀገርነት እውነቷ ይመለሳል ብለን በጽኑ ስለምናምን ያለ አንዳች ጥርጥር ነው። ክብር በዱር በገደሉ እየተዋደቀ ላለው ለጀግናው የሀገር መከላከያ ሰራዊት ይሁን። እንዲሁም ወደ ሌላኛው መረጃ ስናልፍ የጎጃሙ ጃውሳ ስናይፐር ተኳሽ በማለት የሚያሞግሰው ቅሽሩ የተባለ የጽንፈኛ ቡድን መሪ ባቸፈር ወረዳ ዝችራ አካባቢ በጀግናው የመከላከያ ሰራዊት በተወሰደበት እርምጃ ላይ መለስ ተቀሽሯል። በዚህም በርካታ የቡድኑ ታጣቂዎች ሞትና ቁስለኛ ሆነዋል። ቀሪው ታጣቂ ደግሞ ምቱን መቋቋም ተስኖት ወደ መጣበት ጉድጓድ መፈርጠጡ ነው የተሰማው። ውድ የቻናል ቤተሰቦች፣ በሌላ መረጃ እስከምንገናኝ መልካም ጊዜ።